አባት ወደ ቤቱ በሚገባበት ጊዜ ሁለት ልጆቹ ምድጃ ውስጥ እንደ ምግብ እየበሰሉ ነበር ያገኛቸው። አንዲት እናት ሁለት ህፃናት ልጆቿን ምድጃ ውስጥ በማስገባት ከ40 ደቂቃ
በሰርጌ ቀን ባሌን ከስር ሚዜ ጋር ይዤው ነው።
ራሱ የሆነ ሽታ እንዳለው ታውቃላችሁ። ይህን ስላችሁ አንድ ሰው ከሞተ በኋላ ሰውነቱ ሲቆይና ሬሳው ሲበሰብስ ያለውን ሽታ ወይም ደግሞ መሬት ውስጥ ተቀብሮ አፈር ሲቀላ
አጣው ማለት በቃ እኔ ወንድማችሁ አጣችሁኝ ማለት ነው። እባክህ በቃ እኔ በህይወት እንደሌለው ነው የሚሰማኝ። እሷ ሄደችብኝ ማለት በህይወት እንደሌለው ነው የሚሰማኝ።
ከልብ ሞልቶ የፈሰሰው ነው ካፍ የሚወጣው። ለቀልድም ቢሆን አንደበትሽን ለክፉ ቃል አታሰልጥኝ። የሰው ልጅ የሚመዘነው በንግግሩ ነው።
ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁ በሰላም ይድረሳችሁ። ዛሬም እናንተ ያዝናናሉ እንዲሁም ደግሞ መረጃ ታገኙበታላችሁ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌላችሁ ወደ እናንተ ብቅ ብያለሁኝ። ዛሬ ቪዲዮአችንን የምንጀምረው በጥሩነሽ ቤጂንግ ሆስፒታል የተከሰተውን እጅግ የሚገርምና የሚያሳዝን ቪዲዮ ተመልክተን እንጀምራለን። ወደ ቪዲዮ እንሂድ።
ግን እጅና እግር ነው የሌላ ሲለኝ እኔ ማየት አልቻልኩም። በቃ ሽፍን ነው ያረኳት ቶሎ ብዬ ማለት ነው። በጣም ነው እንዴት ብዬ ልያት ልጄን? እኔ የምጠብቀው ሌላ፣ የተሰጠኝ ሌላ።
ቀጥታ ልጆችን አያቸው?
አሳየኝ። ቀጥታ ራቁታቸው፣ ደማቸው እንትናቸውም ገና አልተጠራረገም። ይሄ እንጂ እንግዲህ ልጅ ነው የሚባለው ነጩ ነገር ገና አልጠራረጉትም። እሱን ራሱ
ፊት ለፊት ስታየው ልክ ልጅን ስታያት እጅ የላትም እግር የላትም።
አዎ።
ሲስተር ልጄ እኮ መከተብ አትችልም።
አያምጣው ነው እንጂ እንደዚህ አይነት የተፈጥሮ ችግሮች በእናንተ ላይ ቢያጋጥሙ የሚሰማችሁ ስሜት አስቡት። እጅግ በጣም ከባድ ነው። አሁን ደግሞ የምንመለከተው ቪዲዮ አባት ምን አይነት ችግር ውስጥ ገብቶ ይህንን reaction ሲያሳይ እንደነበረ አብረን ሙሉ ቪዲዮ እንመለከታለን። ወደ ቪዲዮ እንሂድ።
አንድ አባት ወደ ቤቱ በሚገባበት ጊዜ ሁለት ልጆቹ ምድጃ ውስጥ እንደ ምግብ እየበሰሉ ነበር ያገኛቸው። አንዲት እናት ሁለት ህፃናት ልጆቿን ምድጃ ውስጥ በማስገባት ከ40 ደቂቃ በላይ እንዲቃጠሉ አድርጋቸዋለች። አባትየውም ወደ ቤት ውስጥ በሚገባበት ሰዓት የተጠበሰ ስጋ ሽታ እንደሚሸትና ሚስቱ ራት እየሰራች እንደመሰለውም ተናግሮ ነበር። ነገር ግን ወደ kitchen በሚገባበት ሰዓት እነዚህ ሁለት ህፃናት ልጆቹ እየተቃጠሉ ነበረ። ሁለቱንም ለማትረፍ ሞከረ፣ ከምድጃ አወጣቸው። ነገር ግን ሁለቱንም ማትረፍ አልቻለም ነበረ። ሁለቱም አልፈው ነበር። እናም በጣም በድንጋጤ ውስጥ ሆኖ እየተንቀጠቀጠ ለፖሊሶች ይደውላል። ፖሊሶችን በቦታው ላይ ይገኙና መመርመር ሲጀምሩ እናትየው ላይ security camera የቀረጸው ቪዲዮ ያገኙባታል። እናትየዋ እቺ ናት። እናም እናትየውን በቁጥጥር ስር ከዋሏት በኋላ መመርመር ሲጀምሩ ሙሉ ለሙሉ ነገሩን ትክዳለች። እኔ አይደለሁም ያደረግኩት፣ ይሄንን ነገር ያደረገችው እህቴ ናት ብላ ነገሩን ወደ እህቷ ታላክካለች። እህቷም ግን ስትጠየቅ እናትየው ከድሮም ከልጅነቷም ጀምሮ ከባድ የሚባል የአእምሮ ችግር እንደነበረባትና በቁማ ሆና እንደምትቃዡላ ተናግራለች። ባልየውም ሲያገባትም ይህንን ነገር እያወቀ ነበር ያገባት። እናም የመጨረሻ ልጇን ስትወልድ በደረሰባት ከፍተኛ ድብርት ምክንያት የአእምሮ ጤናዋ በድጋሚ በጣም እንደተጎዳና
አስባችሁታል እንግዲህ የተፈረደባት የ5 ዓመት እስራት ነው። አንዳንዴ የሚገርሙ ጉዳዮች ይከሰታሉ። ዮኒ ማኛ ሰሞኑን በተከሰተ ጉዳይ ላይ የራሱን ሀሳብ ሲሰጥ ነበረ። እሱን ሀሳብ አድምጠን ደግሞ ሌሎች ቪዲዮዎችን እንመለከታለን። ዮኒ እንስማው።
በልተነው ገደል ለሚገባ ምግብ፣ አፈር ለሚሆን፣ ጭቃ ለሚሆን ለምግብ የገመተ ሰው ሌላ ነገር አያደርግም የሚል እምነት የለኝም እና ተቃጥያለሁ። በጣም ነው ያዘንኩት። እኔ እናቱ እግዚአብሔር ይሁንሽ። ምናልባት ከዚህ ቪዲዮ ይማርበታል፣ ንግስት ያደርግሻል፣ ወይ ደግሞ ጥለሽው ትሄጃለሽ። ይህንን ነው የምነግርሽ እኔ። ወይ ሰውዬ ይማርበታል እና ንግስት ያደርግሻል፣ ወይ ደግሞ ጥለሽው ትሄጃለሽ። ይሄ ከሁለት አንዱ ነው የሚፈጠረውና ይሄ view ላግኝ ብላችሁ ለምታደርጉት view በነገራችን ላይ ገንዘብ የለውም። አሁን ቲክቶክ ላይ ሚሊየን view ቢኖር ገንዘብ የለውም። እውቀት የሌለው ነው አብዛኛው አበሻ የሚሰራው። They don't Google it። ቲክቶክ እንዴት ነው የሚከፍለው፣ ምን ስናደርግ ነው የሚከፍለው የሚለው ከተወሰኑ ሰዎች በስተቀር አያውቁትም። ለዚህ ነው ሲዳክር የሚውለው። ዝም ብሎ ይዳክራል አበሻ። ዝም ብሎ attention ለማግኘት፣ view ለማግኘት በአናቱ ሲተከል ታየዋል። They don't read። ምንድን ነው ቲክቶክ የሚያስፈልገው ገንዘብ ለማግኘት?
እኔን ጨምሮ ብዙዎቻችን የዮኒ ስሜት ተሰምቶናል። እጅግ በጣም የሚያምና ጸያፍ የሆነ በጣም ከባድ የሆነ ነገር ነው ያደረገው። አሁን ደግሞ ሰሞኑን social media ላይ እጅግ መነጋገሪያ የነበረና ፈገግታ ችንን ሲያመጣብን የነበረ አንድ ጉዳይ ነበረ። እስቲ እንስማውና እንመለስ።
ብለህ ከማልቀስ በፊት መጀመሪያ ኪሲን ማሳበጥ አለብህ። ገብቷል? እንደዚህ ሂደህ ከምትናቅ ከምትዋረድ ሂደህ ብትሰራ ይሻልህ ነበር። ችጋራም ከእሷ ጋር እንድታክ ነው እንዴ? አንተ ጋር እንድታክ ፈልጋ ነው? አታስፈልግም። በምን ነው የምታስተዳድረኝ አለች አይደል? ከለስ ተናቅ ሂድን ወጥረህ ስራ ና ከኛ ጋር ግመሉንም በጉንም ዶሮውንም ከኛ ጋር ና ጠብቅ። ወይ ደግሞ አርፈህ አትቀመጥም? እንደኛ አርፈህ አትቀመጥም? ምንድን ነው ባዶ ኪስ ሂዳችሁ የሰው ሰው ላይ ተንጠልጥላችሁ የምታሰድቡ? እኔ እኮ ግራ ይገባኛል። ወላሂ ለዚህም እኔ ግራ ይገባኛል ይላል ደግሞ ሲያስጠላ። ኧረ ልጅቷ እንዳውም ቆንጆ ናት። ይህንን ያህል ጓደኛዬን ላጋባ ስላለች በጣም ነው የማመሰግነው። ስራ ሁላችንም እንደዚህ ሆነን እየተቀመጥን ነው። ወይ አርፈህ ተቀመጥ። ምንድን ነው በየሚዲያ የሚያሮጣችሁ? ችጋራም ተብለን ተሰድበን እንደገና ሚዲያ ላይ ሌላ ውርደት ለመውሰድ ነው እንዴ?
አጣው ማለት በቃ እኔ ወንድማችሁ አጣችሁኝ ማለት ነው። እባክህ በቃ እኔ በህይወት እንደሌለው ነው የሚሰማኝ። እሷ ሄደችብኝ ማለት በህይወት እንደሌለው ነው የሚሰማኝ። የምር እኔ እሷ ከእኔ እንድትርቅ አልፈልግም እና ባላችሁ አቅም አስታርቁኝ። እኔ አስከፋትም በቃ አስከፍቻትም ከሆነ ይቅርታ።
እናንተ እንናገራለን አንፈርድም። ጉድ ጉድ ጉድ! 2018 የወንዶች ጉዳይ እንደቀጠለ ነው። ወሽመጤ ወሽመጤ እንኳን ወሽመጤ ምንድን ነው ያለው? ደሞዟን ነው የቆጠረው። ብር ባጃጅ ግዢልኝ ያለው። ይሄኛው ደግሞ ንጹህ አፍቃሪ ነው። ንጹህ አፍቃሪ ተበድሮ ተለክቶ ሸኝቶ አሁን ሀብት ሲኖርሽ የምትክጁ። አሁን ለወንዶች ጉዳይ ነው የምንቆመው። ትታረቂያለሽ፣ ትታረቂያለሽ። ፎቶሽ ወጥቷል ሴትዮ። እንዴ ይሄ ምስኪን ያሳዝናችሁም እንዴ? እንደዚህ ንጹህ አፍቃሪ የምትገፉ አስተማሪ ነው ብለሽ ንቀሹ። አስተማሪ እኮ በድሮ ጊዜ ጥሩ ደሞዝ ገቢ በጣም ከኢንጂነር የማይተናነስ ነበር። አሁን ላይ like የቀን ስራ እንትን አረጋችሁት፣ ስራ እንደሚሰራ አረጋችሁት። ትታረቂያለሽ አትታረቂም? ፎቶዋ መጥቷል። ሴትዮ ትታረቂያለሽ አትታረቂም? ልጅቷን ፈልጋችሁ አምጡ። እንዲህ አስታርቁኝ፣ ህይወቴ ላጠፋ ነው አለ። አትሞትም፣ አትሞትም ወንድሜ፣ እናስታርቀሃለን፣ ቀጥቅጠን እናስታርቀሃለን። እንዴ ይህን የመሰለ አፍቃሪ ሲገኝ ለምንድን ነው የምትገፉት ሴቶች? ለምን እንደ ወሽመጤ አይነትም ባል ተገብቷል እንኳን።
ቀጥሎ የምንመለከተው ቪዲዮ ሰዎች እንዴት ነው ደስተኛ ሆነው ብዙ መከራ ሲደርስባቸው ብቻ ደስተኛ ሆነው ሲያርፉ ያረፉበት room ጥሩ ሽታ አለው ይላሉ። ወይንስ ደግሞ በጣም ተሰቃይቶና መከራ አይተው ካረፉ በኋላ ደግሞ የሚወጣው እዛ room ውስጥ መጥፎ ጠረን ነው እያሉ ነው። እና እኔንም አስገርሞኛል። እስቲ አብረን እንስማ።
ታዲያ ይህን ስነግራችሁ ዝም ብዬ ወይም ደግሞ ከመሬት ተነስቼ አይደለም። ከላይ የምታዩት እህታችን እንግዲህ social media ላይ ያጋራችሁን አንድ ቪዲዮ ተመልክቼ ነበርና በዛ ቪዲዮ ላይ ምን ስትል ሰማዋት? ነርስ ጓደኞቼ ያጋሩኝን ነገር ልንገራችሁ አለች። እና እነዛ ነርስ ጓደኞቿ ምንድን ነው የነገሯት? አንድ ታካሚ ሲሞት የሚሞትበት መንገድ ጥሩ ሽታ ወይም ደግሞ መጥፎን ሽታ እዛ room ውስጥ ወይም ደግሞ ክፍል ውስጥ እንደሚተው ማለት ነው። እንግዲህ ምንድነው አንድ patient ወይም ደግሞ አንድ ታካሚ በጥሩ መንገድ ወይም ደግሞ ሰላማዊ በሆነ መንገድ ምንም ሳይሰቃይ ከሞተ እና ካረፈ እዛ ክፍል ላይ sweet የሚማርክና ጣፋጭ የሆነ ሽታ እንደሚተው ትናገራለች። በተቃራኒው ደግሞ ያ ታካሚ ወይም ደግሞ patient መጥፎ ሞት ከሞተ ወይም ደግሞ የስቃይ ሞት፣ ስቃይ በዛበት ሞት ከሞተ እዛ ክፍል ላይ የሚተው ሽታ የሚያስጠላ ሽታ ነው፣ ወይም ደግሞ sulfuric ነው። ይሄ ብረት ብረት የሚል ሽታ ወይም ደግሞ ክብሪት ጭራችሁ ነዶ ከጠፋ በኋላ ያለው ሽታ ወይም ደግሞ የተበላሸ egg ወይም ደግሞ እንቁላል አለ አይደለ? ልክ እንቁላል ሲበላሽ ያለው ሽታ እንደዚያ ሽታ ነው ብላ ተናገረች ማለት ነው። በተጨማሪም እነዛ የስቃይ ሞት የሞቱት ሰዎች እንግዲህ ከመሞታቸው በፊት ስለመቃጠል ይናገራሉ። ሰውነቴ ግሏል፣ እግሬ ተቃጠለ ብለው ስለመቃጠል mention ያደርጋሉ። አሁን የምናገረውን ነገር RN ከሆናችሁ ወይም CNA ከሆናችሁ ወይም ደግሞ በአጠቃላይ ICU ላይ የምትሰሩ ነርሶች ከሆናችሁ ትረዱኛላችሁ። ተሞክሯችሁንም ወይም ደግሞ experience ኣችሁን comment ላይ እንድታስቀምጡልኝ እፈልጋለሁ። በጣም የገረመኝ ነገር የዛች ልጅ ቪዲዮ ላይ comment ስር ገብቼ check ሳደርግ እንግዲህ ብዙ ነርሶች ይህን ነገር አረጋግጠውላታል፣ confirm አድርገዋል ማለት ነው። እና የሰው ልጅ የሞት አፋፍ ላይ ሲሆን ወዴት እንደሚሄድ ይታወቀዋል ማለት ነው። መጨረሻ ላይ ነው ሁሉም ነገር የሚገባን። እና እነዛ ሰዎች በመጥፎ ነገር የሚሞቱ ከሆነ አንዳንዴ እንደውም ከስር ገብቼ check እንዳረኩት ወደ ፈጣሪ ተመለሱ ምናምን እያሉ የሚመክሩም አሉ ማለት ነው። እና ደግሞ ወደ ጥሩም ነገር የሚሄዱ ከሆነ እንደዛው ያን ነገር ይናገራሉ። እና እነዛ በመጥፎ መንገድ የስቃይ ሞት ሞተው ወደ መጥፎ ነገር እንደሚሄዱ የሚታወቃቸው ልክ እንደዚህ dark figure ይታያቸዋል። ይህንን ChatGPT ላይ generate ያደረኩት ነው፣ the whole idea እንዲገባችሁ ማለት ነው። ከእንደገና ደግሞ ወደ heaven፣ ወደ ጥሩ፣ ወደ እግዚአብሔር የሚሄዱት ደግሞ ልክ እንደዚህ አይነት angel ነው የሚታያቸው ማለት ነው። ስለዚህ it's either death angel ወይም ደግሞ
ጉዳዮችን ስሰማ የመጀመሪያ ነው እና በጣም አስገርሞኛል።
ይህን ቪዲዮ እስኪ በደንብ አንዴ ተመልክታችሁ ተመለሱና እዛን ሀሳባችሁ
በመሄድ ምሽቱን በመዝናናት እያሳለፉ ሳለ አንድ ጋዜጠኛ አስቁሟቸው ሴቷን ይጠይቃታል። የከተማችንን ወንዶች እንዴት አየሻቸው? እሷም በጣም መጥፎዎች ናቸው፣ ምክንያቱም ዝም ብለው ይደባደባሉ፣ ከባለቤቴ ጋር መዝናናት አልቻልንም ስትል ትመልስለታለች። የዚህኔ ወጣቱ ባለቤቷ ልታስጨርሰኝ ነው እንዴ በሚል ሁኔታ ምላሱን ያወጣል። አሁንም ጠያቂው ሌላ ጥያቄ አስከተለ። ባልሽ መጥፎ ነው እንዴ የኔ እመቤት ይላታል። ባሌ መጥፎ አይደለም፣ እሱ መጥፎ የሚሆነው የአልጋ ጨዋታ ላይ ብቻ ነው በማለት አስደንጋጩን ምላሽ ሰጠች። ለወንድ ልጅ እንዲህ ከመባል በላይ
መልሷ ይህ ነበረ። በመጨረሻም እንግዲህ ለቀይ ባህር የተዘፈነ የተባለው ሙዚቃ ምንድን ነው? ማን የዘፈነው? እስኪ እሱን ነገር በዚሁ እንመለከታለን። እናንተም እስከ መጨረሻው ድረስ አብራችሁ ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁ። በሌሎች ቪዲዮዎች እንገናኛለን። ሰላማችሁ በያላችሁበት ይብዛ። ይህን channel subscribe እና like ማድረጋችሁ እንዳትዘነጉ። ሰላም።
ትክክለኛ መንገድ እንደሄዱና ያ መንገድ እነሱንም እንደወለዳቸው የሚያሳይ ሀሳብ በዘፈን ውስጥ የገለጹት ሀሳብ ነው። ሁለተኛው ነገር ደግሞ ስለ ቀይ ባህር የገለጹበት መንገድ ነው። ቀይ ባህር የኛ እንደሆነ እንደሚገባን፣ እንዲሁም ደግሞ እኛ ማድረግ እንደምንችል፣ ቀይ ባህርን መረከብ እንደምንችል በዘፈን ውስጥ የገለጹበት ሁኔታ ነው። ይህ ዘፈን በእውነቱ ትልቅ ሀሳቦችን የያዘ ዘፈን ነው። በዚህ ልክ እኔ የኦሮምኛ ዘፈን
ዎች አትሁኑ። በፍጹም ከእናንተ አንደበት እውቀት ብቻ ጠብ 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 እንደማር ወለላ የሚሆን ይሁን እንጂ ፈጽሞ ስድብ በአፋችሁ እንዳይገባ ሁሌ ምክሬ ነው። የሰብአዊነት መገለጫ ሰው ማለት ሰው መሆን ሲቻል ነው እና ያ ነገር በጣም በጣም ሁሌ እንዲኖራችሁ ፈልጋለሁ። በጣም ለሰዎች አሳቢ ሁኑ፣ ቅኖች ሁኑ። ሰውን አትጥሉ፣ ሰውን ሁሉ አፍቅሩ። ቢቻላችሁ ለሁሉም መልካም ማድረግን ተማሩ። ያን ጊዜ በ positive energy ነው ዙሪያችን የሚከበበው። በፍጹም negative energy አእምሯችሁ ውስጥ እንዳይገባ፣ እግዚአብሔርም አእምሯችን ለዚህ አሳልፎ እንዳይሰጠን ሁልጊዜ መጸለይ ይገባናል የሚል እምነት አለኝ።